ሰላም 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 ለእናንተ ቅዱሳን፣ በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ይብዛ እላለሁ። የእግዚአብሔር ሰው ነቢይ ዘማች ዳንኤል እባላለሁ። ሰላም ለእናንተ ይሁን። ዛሬ እግዚአብሔር አምላክ አስደናቂው ነገር በሕይወታችሁ እንደሚያሳያችሁ አምናለሁ። እንድትዘጋጁ እጋብዛችኋለሁ። ቃሉ ለመስማት ሆነ በእውነት ለማጸለይ እንድትዘጋጁ፣ ስጸልይ አሜን እንድትሉ። ክብር ለወደደን ጌታ ይሁን። በእውነት በዚህ ሰዓት እግዚአብሔር አምላክ ረድቶን አግዞን በፊቱ ተገኝተናል። ክብር ይሁንለት። ፕሮግራማችን እንግዲህ ጀምረናልና በጸሎት ነው የምንጀምረው። እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ በኢየሱስ ክርስቶስ ስም ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል እንድንሰማ ዕድማችን ዕድሜ ቀጥለ ይህንን ጊዜ ስለሰጠህን ጤንነት በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት እግዚአብሔር አባታችን አምላካችን ሆይ፣ በዋልንበት ውለን በፊት እንድንገኝ የረዳህን እግዚአብሔር ክብር ለአንተ ይሁን። ጠላት ሊጥለን እግዚአብሔር ሆይ እኛ በማናውቀው መንገድ እግዚአብሔር ወጥመድ ሲዘረጋብን አንተ ጣልቃ እየገባ በየስሮቻችን መስመር ላይ እግዚአብሔር ሆይ በሰላም አውለ በዚህ ሰዓት በጤንነቶቻችን አንተ እንድናከብር እየረዳህን እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ክብር ይሁንልህ፣ ስግደት ይሁንልህ። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት እንዘጋጃለን። በኢየሱስ ክርስቶስም አእምሮቻችንን በቅዱሱ መንፈሲ እግዚአብሔር እንዲታደስ ጸልናል። ቅዱሱ መንፈሲ እንዳይለየን እግዚአብሔር ተረጋግተን እንድንሰማ እንድረዳን ኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል እየሰማን ሳለ አእምሮቻችን ከሱ የሚዘጋጁ ከጥልቁ እየተላኩ በኢየሱስ ክርስቶስም በፊት ለፊት ኋላ በግራ በቀኝ የሚመጡ በኢየሱስ ክርስቶስም እቅዶቻቸው በኢየሱስም የደረቀ ይሁን። በቃል የተናገረን እንሰማለን። ይህንን ቪዲዮ የሚከተሉ ሴት ልጆች፣ ወንድ ልጆች ከማንኛውም ጥያቄም ለእናት፣ ለአባት፣ ለባል፣ ለሚስት፣ ለወንድም፣ ለእህት ያልተናገሩት ጥያቄ ችግሮቻቸው፣ እንቆቅልሾቻቸው በዚህ ምሽት እግዚአብሔር እንድትጎበኝ በኢየሱስ ጸልናል። ነገር ግን በዚህ ሰዓት በዚህ ቪዲዮ ላይ ብዙ ነገር የሚተላለፍ አለ። ነገር ግን ጊዜና ሰዓት ሰጥቶ ለሚከታተሉ ከማንኛውም ጥያቄ ነፃ እንድታወጣቸው በኢየሱስ ጸልናል። የጠራኸኝ አምላክ በዚህ ሰዓት እጸልያለሁ። እጆቻቸው የሚያማቸው ቦታ የሚይዙ ትውልድ ከስቃያቸው ነፃ እንድታወጣ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልያለሁ። እግዚአብሔር ጸሎታችን ስማ፣ አሜን። በአንድ ዝማሬ ጌታን እናመልካለን። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ለዚህ ጌታ ይህንን እድል ሰጥቶ፣ ይህንን ሰዓት ሰጥቶ፣ ይህንን ደቂቃ ሰጥቶ በእንደዚህ አይነት ሁኔታ እንድናመልክ የፈቀደን እግዚአብሔር፣ ማንም ያልፈቀደው ግን እሱ ፈቅዶናል። ማንም ያልፈቀደው ማን ፈቀደን? እግዚአብሔር ፈቀደን። ይህንን እድል የሰጠን እግዚአብሔር ይባረክ። ይህንን ጊዜ አሳልፎ የሰጠን ጌታ በእውነት ይባረክ እላለሁ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት። ይህንን እድል የሰጠን እግዚአብሔር ይባረክ ለዘላለም። ይቅርታ። ሃሌሉያ፣ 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 ሃሌሉያ። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። በዚህ ሰዓት ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ለዘላለም ይባረክ። ለእኔና ለእናንተ ይህንን ጊዜ የሰጠን እግዚአብሔር። ሃሌሉያ፣ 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 ሃሌሉያ። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ሃሌሉያ። ስለዚህ በዚህ ሰዓት እግዚአብሔር የሰጠንን እድል እያሰበን ጌታን እንባርከዋለን። ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ። ሃሌሉያ። ይቅርታ። ስለዚህ በአንድ ዝማሬ ጌታን በአንድ ላይ ሆነን እናመልካለን። ሃሌሉያ።
ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል። ከችግር ያወጣል፣ ከስቃይ ያወጣል፣ ከጉስቋላ ኑሮ ያወጣል። ሃሌሉያ፣ ሃሌሉያ።
እሱ ነው የድሆች
አዎ።
የባልቴቶች ዳኛ።
እሰይ። ድሃውን
ምግቡን የሚያጎርሰው ጾሙን እንዳይተኛ።
የሚያጎርሰው አዎ።
የተጣለውን
ክብር ይሁንለት፣ ስግደት ይሁንለት ለዚህ ጌታ። ሃሌሉያ። እልልታ ይሁንለት፣ ጭብጨባ ይሁንለት። እሰይ፣ እናመልካለን። ክብር ይሁንለት ለዚህ ጌታ፣ የረዳን ጌታ፣ ያገዘን ጌታ፣ እድሜያችን ላይ እድሜ ቀጥሎ የሰጠን ጌታ ከፍ ይበል።
ወዳጅ ዘመድ ገፍቶ ላራቀው ኢየሱስ
ይደርስለታል፣ ይደርስለታል።
አምላኬ ልቡን ሐዘን በጣም ለጎዳው
መጽናናት፣ አዎ፣ መጽናናት ይሆንለታል።
ማረፊያ
ሰው እምባ ባስሰው አይተናል እምባ ሳብሰው።
አይተናል
ክብር ይሁንልህ፣ ውዳሴ ይሁንልህ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል። እናመልካለን። ኢየሱስ ያጥረኛል ውለታ እንጂ በማታ። እናመሰግንሃለን። አንተን
የባልቴቶች ዳኛ
ማንም ባይጠጋ የምትጠጋ አንተ ብቻ።
ድሃውን ምግቡን የሚያጎርሰው
የሚያጎርሰው ሰው ይሰለቻል እንዳይተኛ።
ጾሙን እንዳይተኛ
እውነት ነው። ከትቢያ ማነሳ።
ሩሩህ ነው ጌታ።
ክብር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ይሁንለት። እሰይ። ሃሌሉያ፣ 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 ሃሌሉያ።
ቸርነቱን ያው የቀመሰው ይዘምር እንደኔ ያለው።
ይዘምር እንደኔ ያለው። ደስ ይበላችሁ።
ደስ ያሳደገው ምሕረቱ ሰው
ያደረገው፣ ምሕረቱ ሰው ያደረገው
ምንም የለም የኔ አንድ ሁለት ብዬ የምቆጥረው አንድ ሁለት
የሚለው የለኝም የሚቆጥረው ቅድስና የሱ ነው።
ጽድቅም በመስቀል
በመስቀል ለኔ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ በእውነት በዚህ ሰዓት ኢየሱስ ያድናል። ከዛ ሁሉ ያስመልጣል። ሰይ፣ እናመልካለን።
ኢየሱስ ሆኖ ኑሯቸው።
አዎ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ምሕረትህ በእኛ ላይ ያደረግክ፣ ይሄ ዕድል የሰጠህን እግዚአብሔር፣ መንፈሲ በእኛ ላይ ስላደረግ አጽናኙ መንፈሲ ሃሌሉያ ሃሌሉያ ክብር ይሁንልህ። ሃሌሉያ።
ለእኔስ ብርሃን በርታልኛለች ከሰማይ ብቅ እያለች ከሰማይ እያለች ጨለማውን እየገፈፈች የጌታን ጽድቅ እያሳየች
ክብር ይሁንልህ። የጌታን ጽድቅ እያሳየች
የመስቀሉ ስራ
ክብር ይሁንልህ።
በሕይወቴ እውነት ሲበራ እውነት ሲበራ አስታረቀኝ ከአምላኬ ጋራ ይዘመር ይሄ ሲወራ
ሕይወቴ አዎ ይዘመር ስምህ ሲወራ
ምሰጠው አንዳች ማን ልበለው
የለኝም መድኃኒት
ምስጋናን ሰላም ደስታ
ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። እናመልካለን። ሃሌሉያ
ለኢየሱስ ጌታ
ሃሌሉያ።
እሱ ነው
አዎ እሱ ነው፣ እሱ ነው፣ እሱ ነው
የድሃ አደግ
ወዳጅ፣ እሱ ወዳጅ።
የባልቴቶች ዳኛ
ክብር ይሁንልህ የኔ ጌታ። አዎ አዎ ሰው መልክን ይቀይራል፣ የማይቀይር አምላክ ክብር ይሁንለት።
ጾሙን እንዳይተኛ
እንዳይተኛ ምክንያት ፈጥሮ የሚመግበን ጌታ ሃሌሉያ። ሰላም ለእናንተን ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ለቤቶቻችሁ ለልጆቻችሁ ይሁን። በኢየሱስ ክርስቶስም ይህንን ዕድል የሰጠን እግዚአብሔር ይባረክ። ወገኖቼ የእግዚአብሔር ቃል ዛሬ ለእኔና ለእናንተ እግዚአብሔር በእውነት ለአንድ ሰው አይደለም። በእውነትና በመንፈስ ለመስማት የተዘጋጀ ሁሉ ዛሬ ይፈወሳል። የሚታመም ይፈወሳል። በአልጋ ላይ ተንጠልጥሎ ወይ እግዚአብሔር ሆይ የሚለው ሁሉ ይፈወሳል። እንቅልፍ አጥቶ የሚተኛ ይህንን ቃል ሲሰማ ይፈወሳል። ወገኖች ምግብ መመገብ ያቃታችሁ ትመገባላችሁ። መራመድ ያቃታችሁ በኢየሱስ ስም ትራመዳለ። ልጅ ያጣችሁ በኢየሱስ ስም ልጅ ታገኛላችሁ። እየጨነገፈ ያስቸገራችሁ ዓመታት ያስቆጠረ በኢየሱስ ክርስቶስ ስም ዛሬ ጭንገፋ እንደሚቆም አትጠራጠሩ። ስለዚህ እንድትዘጋጁ ጋብዛችኋለሁ ለጸሎት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ስለዚህ ቀጥታ እግዚአብሔር ቃል ዛሬ ለእኔና ለእናንተ ትንቢተ ሆሴዕ ምዕራፍ 4 ከቁጥር ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6 ላይ እናያለን። በኢየሱስ ክርስቶስ ስም አነባለሁ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ እውቀትንም ስለ ናቁ እኔም ካህናት እንዳይሆኑ ናቅኳቸው። እውቀትን ስለናቁ እኔም አገልጋዮች እንዳይሆኑ ናቅኳችሁ። ዛሬ እግዚአብሔር እንዳይንቀን እውቀት ከማጣቱ የተነሳ ጠፍቷል። እንዳንጠፋ እሱ ይጠብቀን። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው ራሳችን እንድናይ ነው። ስለዚህ ቀጥታ ወደ ማቴዎስ ወንጌል ላይ ነው የምንሄደው። ማቴዎስ ላይ ይቅርታ፣ ዮሐንስ ራእይ ምዕራፍ 22 ከቁጥር 18 ላይ ያለው ቃል ነው የምናየው። በዛው ስፍራ ላይ የእግዚአብሔር ቃል ዛሬ ለእኔና ለእናንተ የሚያስተምረን ስለ ቅድስና ማንነታችን እንድናይ፣ ጌታን እናገለግላለን ምንል እንገለገላለን የምንል በምን መልኩ መገልገል እንዳለብን፣ በምን መልኩ ደግሞ መስበክ እንዳለብን የእግዚአብሔር ቃል አስቀድሞ መረጃ ይሰጠናል። ክብር ለወደደን ጌታ ለሱ ብቻ ይሁንለት። ስለዚህ እግዚአብሔር አምላክ ስም የተባረከ የተመሰገነ ይሁን። ስለዚህ ወገኖችም በዚህ ስፍራ ላይ ዘውትር እኔ እየወጣው ብዙ ጊዜ ብዙ ጊዜ ለእናንተ ወገኖች በእውነት በዚች ምድር ላይ በትክክል የእግዚአብሔር ቃል እውነት የእግዚአብሔር ቃል በትክክል እየተሰበከ አይደለም እያልኩ ዘንግቻለሁ፣ ቆይቻለሁ።
ነገር ግን ወገኖች ዛሬ እኔ ማንነትን በቅርብ ጊዜ አይደለም፣ እግዚአብሔር ዛሬ 20 ዓመት፣ ዛሬ 20 ማለት 19 እስከ 20 ዓመት ባለው ጊዜ ውስጥ እግዚአብሔር የተናገረኝ ነገር ዛሬ ይፋ ወጥቷል። ነገር ግን እንኳን ለኢትዮጵያ ሕዝብ ደስ ያላችሁ፣ እንኳን ለእኔም ደስ አለኝ። በእውነት እግዚአብሔር አምላክ ዘመናትን ቆጥሮ ጊዜያትን ቆጥሮ ቀጥታ ወገኖች ወደ ስራ ውስጥ፣ ትክክለኛ ስራ ውስጥ የሚገባበት ጊዜ ሰዓት እግዚአብሔር በፊት ለፊት ላይ እንዳለ በእውነት በብዙ በመንፈስ አማካይነት ማንነትን በእውነት መንፈስ ቅዱስ ግራ በማይገባኝ መንገድ በእውነት እያብራራኝ ይገኛል። ስለዚህ ለዚህም እግዚአብሔር ዛሬ ለእኔ የነገርኳችሁ የሰጠኝ ስም ሰው አይደለም ወገኖች፣ ሰው አይደለም የሾመኝንን፣ ሰው አይደለም፣ ቸርችቶ አይደለችም የሾመችኝንን። ዛሬ ነግራችኋል። እኔን የሾመኝ እግዚአብሔር ነው። እኔን የሾመኝ የጠራኝ እግዚአብሔር ነው። የት ነው የጠራ? እዛ ችግር ቦታ ሆኜ ጠርቶኛል። የት ጠራ? እዛ ምድረ በዳ ማንም በሌለበት፣ ማንም ማይጠይቅበት፣ ዘመድ አዝማድ ክዶ ባለበት ሰዓት፣ ብቸኛ የሆኑ ሆኜ ባለበት ሰዓት የት ጠራኝ? እዛ ወህኒ ቤት ጠራኝ። ማ ብሎ? አንተ ነብይ ነህ፣ በዚህ ምድር ላይ ምን አለ? አንተ ያው የእግዚአብሔር ነብይ ነህ የተባልኩ ሰው እንደሆነና አሁን ደግሞ ያንን ጊዜ 19 ዓመት ወይም 20 ዓመት በሚሞላ ሰዓት ሙሉ ምንም አይነት ነገር እንቅስቃሴ ሳላደርግ ይኸው እንቅስቃሴ ስመ ማንነትን በሙሉ ገልጫቸዋለሁ። በውስጥ ያለው መንፈስ በእውነት በዚህ ሰዓት እንድናገር፣ ምክንያቱም በሙሉ ደስታ በሙሉ ደስታ በሙሉ ደስታ እየተናገርኩ እገኛለሁ። ስለዚህ ወገኖችም ድሮም የምለው ይሄ ነው። ድሮም በዚህ ወጥቼ የምናገረው ይሄ ነው። እውነተኞች የምንለይበት፣ እግዚአብሔር የጠራቸው፣ እግዚአብሔር በትክክል የጠራቸው የሚወጡበት ዛሬ እኔን ብያችኋለሁ። በአንዲት church ውስጥ አባል ነኝ ብያለሁ። ነገር ግን በዛ ስፍራ ላይ ሆኜ ወገኖቼ የእግዚአብሔርን ቃል ግን ለመስበክ ወገኖቼም ዛሬ ነግራችኋለሁ። ሰው አንድ ቀን ስበክ ብሎ ይሰጥሃል። ነገር ግን ዳግም ነገ እንዳትሰብክ ወገኖች ያደርግሃል። ለምን? ከሁኔታው ለምን የሚሰበክ ጠፍቶ ይህንን ይሰበካል ትላለህ። ነገር ግን እኔ ሰብካለሁ ብቻ ሳይሆን አሁን ባትቀበሉም፣ ነገር ግን የምትቀበሉበት ሰዓትና ደቂቃዎች አባቴ አምጥተዋል። አባቴ አምጥተዋል። መለኮታዊው ጸጋ በእኔ ላይ አድርጎ አንደበቴን ተጠቅሞ ወገኖችን በእውነት እግዚአብሔር ስራውን ታላችሁ። ነገር ግን ሰዓቱ መጥቷል፣ ጊዜው መጥቷል፣ ደቂቃው መጥቷል። ይህን ነግራችኋል። ሃሌሉያ። ጠላት ተዋግቶም አይሆንም። ምክንያቱም ኔትወርክ ምንም አይሆንም ብዬ አስባለሁ። እግዚአብሔር አምላክ ይረዳናል። በኢየሱስ ክርስቶስም ሊያስሩ የሞከሩ እውነተኛ የሆነውን ነገር ለማስተላለፍ የተዘጋጀውትን ኔትወርኩ ሊዘጉ የተዘጋጀው በግራ በቀኝ እየተዋጉ ያሉ በኢየሱስ ክርስቶስም ምንጮቻቸው እዛ ይዘናል። የደረቀ ይሁን፣ ዓላሞቻቸው የደረቀ ይሁን። በጌታ በኢየሱስ ክርስቶስም ኔትወርኩ በአብ በወልድ በመንፈስ ቅዱስ በአንድ አምላክ የጠራኝ አምላክ ዛሬ ጸጥ በሰላም እንዲሰራ ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። ምክንያቱም ይሄ ሐሳብ ችግር ቦታ ጠርቶኛል ስላችሁ ወህኒ ቤት ነው። ወህኒ ቤት እኔ የተመላለስኩት አምስት ጊዜ ነው። አራት ጊዜ ፈረንጆቹን እየዘረፍኩ እንደሆነ ብዙ ጊዜ ምስክርነት እሰጣለሁ። ነገር ግን ዛሬ ለእናንተ ይህንን ሲያስረዳችሁ፣ የእግዚአብሔር ቃል ሳስረዳችሁ እኔ ማንነት እኔ ማ እንደሆንኩ ከየት እግዚአብሔር እንዳስነሳኝ ብዙ ጊዜ ስናገር ነበር፣ በዚህ ላይ ወጥቼ ማለት ነው። ምክንያቱም ለብዙዎቹ ለሚዘርፉ ለሚያጠፉ ትምህርት ይሆናቸዋል ብዬ የእግዚአብሔርን ቃል መነሻ እያደረግኩ ያለፍኩባቸው መንገዶች ምንም አዋጣም፣ የሚያዋጣ ክርስቶስ ነው በማለት እየሰበኩ ነበረ፣ እየመሰከርኩ ነበረ። ነገር ግን በዛው ስፍራ፣ በችግር ስፍራ፣ በችግር ቦታ እግዚአብሔር አምላክ ያመጣው ድምፅ ነው። ሰው አይደለም፣ ማንም አይደለም፣ እግዚአብሔር ነው። ዛሬ ስንት ዓመት? 19 ዓመት። ዛሬ ስንት ዓመት? እግዚአብሔር አምላክ አንተ በዚህ ምድር ላይ አንተ ያው የእግዚአብሔር ነቢይ ነህ። ታዲያ እኔ የእግዚአብሔር ነቢይ ነኝ። እግዚአብሔር እስከ ጠራኝ ድረስ ይህ ሁሉ ጊዜ ልቤ አሳቤ ሁሉ ዓመት ዘገይቼ መጥቼ አሁን ደግሞ ይፋ ላይ ለመውጣት ማንነትን ልቤ ስላስቸገረ ብዙ ጊዜ በዚህ 4 ወር ውስጥ ለብዙዎቹ እየተናገርኩ ነበር። ለቄሶች እየተናገርኩ ነበር። ለአገልጋዮች እየተናገርኩ ነበር። እግዚአብሔር እዛች ችግር ቦታ ላይ ማንም እጁን ሳይጭን፣ ማንም ሳይሰብከኝ፣ ማንም ሳይመሰክረኝ ስለ ኢየሱስ የተቀበልኩና ኢየሱስ እንደ ጳውሎስ የተገናኘኝ ሰው ነው። አይኖችን ከዓይኖች ቅርፊቶቹን የጳውሎስን አነሳ ሲባል እንደ ምሳሌ አድርጋችሁ የምትቀበሉ በእውነት ዛሬ እውነት እንደሆነ በኔ አረጋግጫለሁ። የጠራኸኝ ጌታ፣ ነገር ግን ማንበብ አልችልም። ምን ሆነ ነው ማንበብ የማትችለው? መጻፍ አልችልም። የአንደኛ ክፍል ተማሪ ካርድ የሌለኝ ሰው ነኝ። ትምህርት አልተማርኩም። በአመፅ ነው ያደግኩት። ነገር ግን በአራት ጊዜ አምስተኛ ዙር ላይ ወገኖች ፍቅር ሐይቅ የሚባለው ቦታ ላይ ሄጄ 10 ጀልባ በማጥፋት ባህር ውስጥ እንደ ተሳቢ እየጎተትኩ ገመድ ላይ አርጌ እየሳብኩ መሀል ላይ ከነሱ ጋር ተጣልቼ ቀጥታ 10 ጀልባ አጥፍቼ ባህር ላይ አስጥሜ ታስሬያለሁ። በዛ በታሰርኩበት የሰማይ አምላክ እግዚአብሔር ከዙፋኑ ላይ ሆኖ ነው ወደ እኔ ድምፅ የመጣው። ከዛች ሰዓት ጀምሮ ነው በቀን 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 ሲጃራ ሁለት ፓኬት የማይበቃኝ ሰው፣ እዛም ምስክሮች ናቸው። እዛ ጋር ያሉት ሰዎች ብዙ ሰዎች ያውቃሉ፣ እኔን የሚያውቁ። ለአንዲት ሲጃራ ብዬ ወገኖች ተሰቅዬ አውቃለሁ። ገመድ ወርውሬ አውቃለሁ። ምክንያቱም እዛ ያጎተ ልጆች ታስሮ ነበሩና፣ ነገር ግን አምጡ ሲጃራ ይላሉ። ግን ዘውትር ለነሱ የሚሰጣቸው ይሰጡኝ ነበር። ልብስ ሁሉ ሽጬ ስቅም ነበር። ነገር ግን አምጡ ዛሬ ስጡኝ፣ አንሰጥም፣ ሁሌ አንተ ምን ስለሆንክ እንቀልባለን፣ አቆም ሲጃራ እያሉ ነበር። ዛሬ ሰቀል፣ ተሰቀል፣ ተሰቀል እያሉ ውሸት መስሏቸው መጨረሻ ላይ ገመድ አድርጌ ራስን ከስር ያለው ወንበር ሲያነሳ አነቀኝ። ራስን አላቅም። ሐኪም ቤት ወስዶ ሰይጣን ገሎኝ የነበረውን እግዚአብሔር አትርፎ ለዛሬ ቀን ሊያበቃኝ፣ ለምስክርነት ሊያበቃኝ ይኸው አቆሞኛል። ከዛች ሰዓት ጀምሮ ብቻ አይደለም፣ ከዛ ወጥቼ አመፅ መስራት ነው ጀመርኩት። ነገር ግን ከዛ መጨረሻ ዙር ላይ ወገኖች፣ አምስተኛ ዙር ላይ ታስሬ በአራት case፣ በፈረንጆች case ቱሪስት ሲመጣ መኪናውን አቁሜ እየዘረፍኩ አስቸግሬ መዝገብ ተዘግቶ ለዘላለም ከዛው አይወጣም የተባልኩ ሰው ነበርኩ። ማንም የሚመጣ ሰው የለም። ማክሰኞ፣ እሁድ፣ ሐሙስ ሰው ይጠየቃል፣ እስረኛ ይጠየቃል። እኔ ድምፅ የሚጠብቀው ከላይ ብቻ ነበረ። ለምን? እንደ ጳውሎስ እንዲፈታኝ፣ እንደ ጴጥሮስ እንዲፈታ ያ ነው የሚጠብቀው። ነገር ግን እዛ ላይ ያለው ድምፁ ሲመጣ ጫቱን አስጣለኝ፣ ሲጃራውን አስጣለኝ፣ ማንኛውም ብዙ ኮተቶቹን እኔን ወሮ ያለውን ነገር በእውነት የአጋንንትን ምሽግ ሁሉ አፈረሰ ኢየሱስ። አፍርሶ ዛሬ በእናንተ ፊት ያቆመኝ እውነተኛ የሆነ ምስክርነት እንደሆነ አረጋግጥላችኋለሁ። እዛ ስፍራ ላይ ሆኜ ነው አንተ በዚህ ምድር ላይ ምን አለ፣ አንተ ያው የእግዚአብሔር ነቢይ ነህ የተባልኩት ሰው 19 ዓመት መጠበቅ ማለት ወገኖች ለማንም ሳልናገር ግን አሁን 6 ወር 5 ወር እየሆነ ነው። ተናገርኩ፣ ካፌ አውጥቼ እየተናገርኩ ነው። እግዚአብሔር ተናግሮኛል። ሃሌሉያ። ነገር ግን ያ ጊዜ ሲመጣ፣ ሰዓት ሲመጣ እንደዚህ አድርጌ አሁን ቀን ሆነ ሌሊት ሆነ ጸልዩ በእግዚአብሔር ፊት በትክክል እግዚአብሔር የጠራኝ አምላክ በተግባር መለኮታዊው ጸጋውን አምጥቶ ስራውን እንዲቀጥልበት። አዎ ቀጥል አይደለ ያለው ልትል ትችላለህ። አዎ መስሎሻል፣ መስሎሃል ወንድሜ፣ ወንድሜ መስሎሃል፣ ኢተ መስሎሻል። እንደዚህ አገልግሎት የለም። እንደዚህ የምናገለግል እንዳይመስላችሁ። ክብር ክብር፣ እግዚአብሔር ይገለጣል። ክብሩን የሚገልጥበት ሰዓት መጥቷል። ነገር ግን ዛሬ ነግራችኋለሁ፣ ይህንን ቪዲዮ ለምትሰሙ ነግራችኋለሁ። እግዚአብሔር የጠራኝ አምላክ እኔ ዘማች ዳንኤልን በእውነት ራሱን ራሱን ራሱ ነው። ስለዚህ ራሱ እስከ ጠራኝ ድረስ ይኸው እስከ ዛሬ ድረስ ጠብቄ ጠብቄ ጠብቄ፣ ነገር ግን አሁን ውስጤ ጊዜው ይመስለኛል። ነገር ግን የእግዚአብሔር ጊዜ ይመስለኛል። ውስጤ ስለሞላ ምን ማድረግ አለብኝ? ብዙ ሰዎች ነብይ ነህ ብለህ ራስን አትገልጥም ይላሉ። ነገር ግን ለምን እገልጣለሁ? እግዚአብሔር ጠርቶኛል፣ ግን ለማንም አልናገርም። ለባለቤቴ ራሱ ተናግሬ አላውቅም። ከተጋባን አሁን 13 13 14ኛ ዓመት ይዘናል። ነገር ግን በዛው ውስጥ እግዚአብሔር አምላክ በትዳራችን ውስጥ በ13ኛ ዓመት ውስጥ ነው እግዚአብሔር ልጅ የሰጠኝ። ሁለተኛ ዓመት ይዘናል። ያለ ልጅ ስንኖር ነበር። ሁለተኛ ዓመት ይዛለች ልጃችን አሁን። ምክንያቱም በዚህ ሁሉ ለእሷ ምንም ነገር ማንነትን አልተናገርኩም። ነገር ግን አሁን 6 ወር እየሆነ ነው፣ ለብዙዎቹ ተናግሬያለሁ። ምክንያቱም እንጸልዩበት እግዚአብሔር ነገሮቹን እንዲያጣድፍ ወገኖች። ስለዚህ ዛሬ አሳስባለሁ፣ ይህንን ቪዲዮ የምትመለከት የኔ መነሳት የሌላው መነሳት እኔ ብቻ አይደለም፣ እንደኔ የሚያነሳቸው ሰዎች አሉ። ነገር ግን ዛሬ ነግራችኋለሁ፣ እነሱን እግዚአብሔር ጊዜውና ሰዓቱ አምጥቶ እውነትን ውሸትን የሚለይበት ሰዓት እግዚአብሔር አሁን እንደመጣ ማወቅ አለባቸው። አትዘንጉ። ስለዚህ ወገኖችም ከተነሳን እኛ ለአንዲት church እንዳልሆነ ነግራችኋለሁ። ወይም በተሰራው ላይ እናገለግላለን፣ ወይም ባልተሰራው ላይ። በምሳሌ ወገኖቼ አዳራሽ ሊሰራ ይችላል። ነገር ግን ይህንን አሳስባችኋል። ወይም ሁለት ነገር ተናግራለሁ። ወይ በተሰራው ላይ እንድናገለግል እግዚአብሔር ጊዜ አምጥቷል። መስመሩን የምነግረን እኮ ነው። ዛሬ እግዚአብሔር ሲያነሳን ድምፁን ሳንሰማ ወጥተን church አንተክልም። ነገር ግን በተሰራው ላይ ነው የምናገለግለው ወይስ እግዚአብሔር እኛ እንድንሰራ? ዳዊትን ወገኖችም መስራት ይፈልግ ነበረ። በእጅ እኮ ደም ያለ አንተ ይዞ ግን ልጅ ይሰራል። ዛሬ አሳስባችኋለሁ። እኛ እንሰራለን እንላለን። እግዚአብሔር ግን ካለ ይሆናል። እግዚአብሔር ካለ ይሆናል። ወይም በተሰራው ላይ ስርዓቶችን እግዚአብሔር አምላክ መንፈስ ቅዱስ በሚመራን መንገድ በእውነት ለትውልዱ እውነተኛ የሆነውን ወንጌል እንሰብካለን። የሚሰበክበት ሰዓት አሁን መጥቷል። ሃሌሉያ፣ ክብር ይሁንለት። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ በዚህ ስፍራ ላይ የሚመጣው ቃል ብዙ ጊዜ ብያለሁ። አሁን መጨረሻ ላይ ሀሳብን ነግራችኋለሁ። ሕዝብ እውቀት ከማጣቱ የተነሳ ጠፍቷል። ናኳቸው አለ። እግዚአብሔር እንዳይንቀን፣ ነቢይ ነው እያለን እንዳይንቀን፣ አገልጋይ ነው እያለን እንዳይንቀን፣ መለኮታዊው ጸጋ ተቀብለን ከእግዚአብሔር ዘንድ ትክክለኛውን እያስተላለፈን ነው በመንፈሱ ምሪት እያለን እንዳንሳሳት። ነገር ግን ዛሬ እግዚአብሔር አምላክ ለእኔና ለእናንተ ያሳስባልና ዛሬ ወገኖችም የእግዚአብሔር ቃል ለእኔና ለእናንተ ነው የሚመጣ ማንነታችን እንድናይ። ዮሐንስ ራእይ 22:18 ላይ ማንም ሰው ከዚሁ ቃል መጨመር መቀነስ እንደማይችል ተደንግጓል። ይሄ ቃል አንድ ልብ በል፣ አንዲት ፊደል ማንሳት አትችልም። ማቴዎስ 5:17 ላይ ኢየሱስ ክርስቶስ በዚች ምድር ላይ እያገለገለ ባለፈበት ሰዓት የተናገረው ነገር አለ። እችን አለ፣ እችን አንዲት ፊደል አትወርቅም፣ አትነሳም። ቃሉ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው ጌታ አንዲት ፊደል አትጎልም። ልብ በሉ። እግዚአብሔር አምላክ ዛሬ ለእኔና ለእናንተ ቃሉን የሚያመጣ ራሳችን እንድናይ ስለሆነ ማቴዎስ 15 ከቁጥር 8 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ የራቀ ነው። ልቡ ከኔ የራቀ ነው። አእምሯቸው ከኔ የራቀ ነው። የራሳቸው የሰውን ስርዓት ይከተላሉ። የራሳቸውን ማንነት ሀሳባቸው ይከተላሉ። ነገር ግን ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ዛሬ ወገኖች እውነተኛው ነገር የእግዚአብሔር ቃል አንዲት ፊደል መቀነስ መጨመር እንደማይቻል የእግዚአብሔር ቃል ይናገራል። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የሃይማኖት መልክ አላቸው። አዎ የሃይማኖት መልክ አላቸው፣ ኃይሉን ግን ምን አድርጎታል አለ? ክዶታል አለ። ዛሬ ክደን ነው ያለ ነው። በ church ውስጥ እያገለገለን ክደን ነው ያለ ነው። የምናገለግል የተጠራን ሰዎች ጥለን ነው ያለን። የእግዚአብሔር ቃል ቁጭ አድርገን የሰውን ስርዓት እያብራራን ነው ያለ ነው። በምድር ላይ ያለውን ነገር ወገን እያብራራን እግዚአብሔር ከፍ ዝቅ ያደርግሃል እያለን ነው ያለ ነው ዛሬ። ነገር ግን አሳስባችኋለሁ። ብዙ ጊዜ እኔ ነቢይ ነኝ የምለው እግዚአብሔር ዓይኖቼ ከፍቶ ካልገለጠኝ በስተቀር ማላምንና በእውነት የእግዚአብሔር ጊዜ አለው፣ እግዚአብሔር ሊያነሳቸው ያለው እንደ እኔ እንዳሉ ስለሚያምን አለ። ለህዝቡ ይፋ የሚያደርግበት ጊዜ ሰዓትና ጊዜ አሁን ነው። ሩቅ አይሆንም። ነገር ግን አምናለሁ። አሁንም የጠራኝ እሱ ነው። ሃሌሉያ። ሌላው ሌላው ሊጠራ ይችላል። ሌላ ሌላ ያችን እችን ድምፅ ሳይሰማም የከፈተ አለ። እኔ ድምፅ ሰምቼ 17 18 19 ዓመት መቆየት ማለት ታዲያ የሚያየው አሁን ያለበት church ሌላም ማንኛውም ቦታ ለአገልግሎት ሰዎች ሲጠሩኝ ለምንድን ነው?
ወገኖች እጅ ማላገለግለው ወይኔ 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 የሚያገለግለው አገልግሎት መጀመሪያ አንደበተን ከፍቼ በእውነት የምነሳ በምድሪቷ ላይ እግዚአብሔር ሲያስነሳኝ ሰዓቱ ሲያመጣ አንደኛ ጠርቶኛል። ጊዜው ሰዓቱ ደቂቃው ስትመጣም ይሄ ሰብኬ ነው የሚነሳው። ይሄ የምናገረው ቃላቶችን ሰብኬ እነሳለሁ። ወገኖችን የሃይማኖት መልክ አላቸው፣ ኃይሉን ግን ክዶሃል አለ። ኃይል ክዶሃል። ዘዳግም ምዕራፍ 22 ቁጥር 5 ላይ ያለውን ቃል ተመልከቱ። ሰዎች እግዚአብሔርን እናመልካለን ብለን እግዚአብሔር መንገድን ስተን ነው ያለ ነው። እግዚአብሔር እንደዚህ አይነት ያለውን ትውን እጸየፋለሁ፣ እጠላለሁ አለ። ታዲያ እዚህ ዘዳግም ላይ ያለውሳ ሴት ወንድ ልብስ አትልበስ፣ ወንድ ሴት ልብስ አትልበስ የሚለው ስለ አለባበስ የሚያስተምረን ቃል ወገኖች ለእኔና ለእናንተ በሚገባን ቋንቋ ጆሮ ያለው እንዲሰማ ፈልጋለሁ። ስለዚህ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ ሁሉ ተፈቅዶኛል፣ ሁሉ ነገር አይጠቅምም። መልበስ ተፈቅዷል፣ ሁሉ እንድትለብስ አልተፈቀደህም። ወገን ዛሬ አሳስብሃለሁ፣ ያልተፈቀደውን እየነካካን ወደ church ውስጥ የምንገባ ሰዎች ዘመኑ አሁን እየቀረበ ነው ያለው። ስነ ስርዓት በያዘው መንገድ እግዚአብሔርን የምናመልክበት ሰዓትና ጊዜው እየቀረበ ነው ያለው። ስለዚህ ዛሬ አሳስባችኋለሁ። አሁን እንደፈለገን እየሄደን ነው ያለ ነው። ነገር ግን እግዚአብሔር አምላክ ትክክለኛ የሆነው ከሱ ዘንድ ጥሪ ያላቸው ነቢያት ትክክለኛ የሆነውን ስነ ስርዓት የሚያስይዙት በእውነት እግዚአብሔርን እንዴት በምድሪቷ ላይ ትውልድ ማምለክ እንዳለባቸው የሚያስይዙት ይመጣሉ፣ ይነሳሉ። ተነስቷልም ደግሞ ጊዜና ሰዓቱ እየጠበቀ ነው የምታዩት ሰውዬ ማለት ነው። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ የሚያመጣው ቃል ተመልከቱ። አንደኛ ቆሮንቶስ ምዕራፍ 14፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 5 ላይ ማንኛውም ሴት ማንኛውም ሰው ሴት ነው ትንቢት እናገራለሁ እጸልያለሁ የምትል እራሷ ተከናንባ ምን ታደርግ? ትጸልይ ትጸልይ። አልሸፈንም የምትል ከሆነ ትቆረጥ። መቆረጡ አስነዋሪ ሆኖ ከታያት ትላጭ። መላጨቱን ካለች ተሸፋፍና ትግባ። ታዲያ ይሄ ቃል የማይለወጥ የማይቀየር ቃል እንደሆነ የምታረጋግጡት ስንቶቹ ናቸው እናንተ ይህንን ቃል የምታምኑ? ነገር ግን ዛሬ አሳስባችኋለሁ፣ ይሄ ቃል የሚፈጸምበት ጊዜና ሰዓትና ደቂቃዎች አሁን በቅርብ ጊዜ እንደሚሆኑ አትጠራጠሩ ብዬ አስባለሁ። እኔ አስባለሁ። ሃሌሉያ። ሰዎች መቼስ በዚህ ስፍራ ላይ ብዙ ነገር ሰው እንደፈለገ ይናገራል እያለን ጊዜያችን ሰዓታችን እንዳልፍብን ወገኖችም፣ ስለዚህ ዛሬ አሳስባችኋለሁ። ማቴዎስ 10:8 ላይ በሽተኞቹን ፈውሱም፣ ሙታንን አስነሱም፣ ለምጻሞችንም አንጹም፣ አጋንንትስ አስወጡም፣ በነፃ የተቀበላችሁትን በነፃ ስጡ አለ። ማ? ኢየሱስ። ስለዚህ ቃል በማ ይፈጸማል? በእግዚአብሔር ሰው ነቢይ ዘማች ዳንኤል እግዚአብሔር መለኮታዊው ጸጋ አምጥቶ አንደበቱን የራሱ ሳይሆን ቋንቋ የሰማያዊ መለኮታዊው ቋንቋ ሲመጣም ይሄ የሚፈጸምበት ሰዓትና ደቂቃዎች ቀርቧል። ስለዚህ ዛሬ አሳስባችኋለሁ። መቼ ነው እሱ? እሱ ያውቃል። ስንት ሰዓት ነው? ሰዓቱ መቼ ነው? ሃሌሉያ፣ ክብር ይሁንለት። ይህ ተስፋ የሰጠን ጌታ ይባረክ። የምታምኑ ደስ ይበላችሁ። እግዚአብሔር ያደርጋል፣ እግዚአብሔር ይችላል የምትሉ በእውነት ደስ ይበላችሁ። ሃሌሉያ፣ ክብር ይሁንለት። ስለዚህ የእግዚአብሔር ቃል ዛሬ ለእኔና ለእናንተ ነው የሚመጣው። ዛሬ ስለ ቅድስና ትውልድ ረክሳለች። ትልልቅ ሰዎች ወደ እግዚአብሔር ቤት ስንገባ በራቁታችን እየገባን እምብርቶቻችን እያሳየን እግዚአብሔር እያመለከን ነው እንላለን። በምኑ እናመልከ? የሃይማኖት መልክ ይዘሽ ነው የምትሄጂ፣ ይዘሽ ትሄጃለሽ። ትልቅ የሆንሽ ወጣት የሆንሽ ትልቅ ዛሬ አከብራችኋለሁ፣ አከብራችኋለሁ። ነገር ግን ዛሬ አሳስባለሁ፣ ይሄ አይቀጥልም። ይህንን አናስቀጥልም። አረጋግጬ እነግራችኋለሁ፣ አናስቀጥልም። እግዚአብሔር መንፈስ መለኮታዊው ጸጋ ሲመጣ በዛ ሰዓት የምንነጋገርና መግለጫ የምናወጣ ይሆናል። በምድሪቷ ላይ የሚቀበል ይቀበላል፣ ማይቀበል አልቀበልም የሚል ሰው መቼስ የሚኖር አይመስለኝም። ሃሌሉያ ሃሌሉያ፣ ክብር ይሁንለት። የአምልኮ ስነ ስርዓት ምን አይነት እንደሆነ በምድሪቷ ላይ እንዴት እግዚአብሔር መመለክ እንዳለበት በምድሪቷ ላይ ስነ ስርዓት የሚያስይዙት እንደሚነሱ እመኑ። አንዱ ተነስቷል። አንዱ ራሱን ይኸው እየነገራል። ራሱ ወብቅየት ያለው ይመስላል። Wow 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 አምናዋለሁ። አሁን እየተነበበ ማቴዎስ 10:8 ላይ ያለው ቃል እየተነበበውን እግዚአብሔር በእውነት ሲጠቀመኝ አይቻለሁ። ለምጻሞች ላይ እጄን ስጭን ሲፈወሱ፣ ሃሌሉያ፣ ሲፈወሱ፣ ሽባው ሲተረተር በትክክል አይቻለሁ። ነገር ግን መቼ እንደሆነ ታዲያ መቼ ነው ማየትስ አየው አይደለ? አየው። ነገር ግን መቼ ነው መጠራቱስ? ተጠራው። መጫንስ ጫንኩ፣ ሲፈወሱ አየው። መቼ ነው የሚፈጸመው በተግባር? ያ ጊዜ፣ ያ ሰዓት፣ ያ ደቂቃ፣ ያ ሰኮንድ ማ ያውቃል? የሰማይ አምላክ ያውቃል። የሰማይ ጌታ ያውቃል። አሁንም ጊዜው ሰዓቱ አሁን ነው። ይሄ ነው ጊዜው፣ ይሄ ነው ሰዓቱ። በእውነት የምትጸልዩ እናንተ ብቻ ዳግመኛ ወደ አመፅ ውስጥ ያለ መግባት ወስኑ እንጂ ወስነሽ በእውነት በትክክል ጠርተሃል። እሱን ዘማች ዳንኤልን ጠርተሃል፣ ነቢይ አድርገህ ሾመሃል። ከሾምክ የእሱ አምላክ፣ አዎ የእሱ አምላክ በእውነት ዛሬ እባክህ አስበኝ በል። የአብርሃም አምላክ ያስብሃል። የይስሐቅ አምላክ፣ የያዕቆብ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ ብያለሁ። ነገር ግን በዚህ ስፍራ ላይ የዘማች አምላክ ጠርተሃል። ከጠራ እሱስ ጸልይ፣ ያንደበቱን ቃል ጠብቆ ጌታ ሆይ ስራ፣ ጌታ ሆይ በል። እንደዛ ከማለት በፊት ምትለው የምታደርገው ወስን። ከአመፅ ለመውጣት አመፅ ምሰራ ከሆነ ላትሰራ፣ ክፋት የምታደርግ ከሆነ ላታደርግ። ወገኖች ምኞት ጸሎት ብቻ እየጸለይን ዘመናትን ፈጅተናል። መንገዱ መስመሩ ግን እንደዛ አይደለም። መጀመሪያ ማንነት ዳግመኛ ወደ አመፅ ውስጥ ላትገባ ስትወስን የምትጸልየው ጸሎት እግዚአብሔር ይሰማሃል። አምናለሁ። የጠራኝ ጌታ ይሰማሃል፣ ይሰማሻል። ሃሌሉያ፣ ክብር ይሁንለት። ዳግመኛ ወደ አመፅ ውስጥ ለመግባትና ችግር ያለብን ሰዎች ራሳችን አእምሮቻችን አስተካክለን ወደ እግዚአብሔር መንገድ ተመልሰን ለችግሮቻችን መፍትሄ የሆነውን ጌታ እንጠይቆ እንጠይቆ። እግዚአብሔር ሲፈጽም ታገኛላችሁ። እውነትም እግዚአብሔር ሰው ነው ትላለ። እውነትም እግዚአብሔር የጠራው ሰው ነው ትላለ። ሃሌሉያ። ጊዜው ሰዓቱ እግዚአብሔር አምጥቷል። እመን። ስለዚህ በዚህ ስፍራ ላይ ምንም አይነት ማንበብ የማልችለው ጌታ ከተቀበልኩ በኋላ ወገኖችን ምንም ማንበብ የማልችለው እንደ ጳውሎስ የጳውሎስን ቅርፊት ያነሳ ጌታ እኔ የአንደኛ ክፍል ካርድ የሌለኝ ሰው፣ መጽሐፍ ማንበብ ድሮ በስጋ ሆኜ የማልችል ሰው፣ እግዚአብሔር ሆይ እንደዛ ካልክ እሺ ዓይንን ክፈት። ጳውሎስን ዓይን ከፈትክ። ወገኖች ምን ብዬ ቆማለሁ እዚህ? ነገር ግን እግዚአብሔር ያ ዓይንን ከፈተ። አሁን የምነግራችሁ ቃል መንፈስ ቅዱስ ዓይንን የጳውሎስን ዓይን ቅርፊት ያነሳ አምላክ የኔንም አንስቶ ረድቶኝ ዛሬ ሆይ እያነበብኩ እገኛለሁ። ክብር ይሁንለት። ስለዚህ ምንም ትምህርት ደረጃ እውቀት የለም፣ የምድር እውቀት። ስለዚህ ዛሬ ነግራችኋለሁ፣ የጠራኝ ጌታ አሳፍርም። ጠርቶኛል። እመን እመን። ስለዚህ በዚህ ስፍራ ላይ እግዚአብሔር ቃል ስናገር ለእኔና ለእናንተ ነው። ዛሬ ማንነታችን እንድናይ ነው። ማንነታችን ማንኛውም ሴት ዛሬ እንደፈለጉ ይሆናሉ፣ እንደፈለጉ በራቁታቸው ይመጣሉ። የቆመው ነቢዩ ይገስጻል፣ ፓስተሩ ይገስጻል? አይገስጽም። ዋ ዋ አይገስጽም። ምን ብዬ እነግራለሁ? ለምን ህዝቡ ይሄዳላ? ለምን ገንዘቡ የሚሰበሰበው የት ሊገባ ነው? ዋ የት ሊገባ ማን ያመጣ? ሰው ከሄደ ሄዶ ካለቀ የፓስተሩ ሚስት የነቢዩ ሚስት ሱሪ ስትታጠቅ፣ ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ዛሬ እግዚአብሔር አምላክ ለእኔና ለእናንተ በቃሉ ይመክረናል። ነገር ግን ማንቀበል እሺ ማንል ሰዎች በተግባር የምትቀበሉበት ሰዓትና ደቂቃዎች እንደሚመጡ አትጠራጠሩ፣ አትጠራጠሩ።
ምክንያቱም ጊዜውና ሰዓቱ አሁን ነው። ምክንያቱም ስነ ስርዓት ያለው አምልኮ በምድሪቷ ላይ ትውልድ እንደሚያመልክ አትጠራጠሩ። ነገር ግን በራቆት የምትሄዱ ራሳችሁ እያሰባችሁ ብትንቀሳቀሱ ጥሩ ነው ብዬ አስባለሁ። ስለዚህ እግዚአብሔር የሚመለከው እንደዛ እንደሆነ ዛሬ አረጋግጥላችኋለሁ። ስለዚህ እግዚአብሔር አምላክ ለእኔና ለእናንተ ዛሬ የሚያሳስበን ቃሉ ይሄ ነው። ወደ church ስንሄድ በራቁታችን እንደፈለገን እየሄደን ነው ያለነው። ነገር ግን እናስብ እንጂ እግዚአብሔርን የምናመልከው አምላክን ከልብስ ጋር ምን ጉዳይ አለው አንበል። ለምን ሁሉ ቢፈቀድም ሁሉ አልተፈቀደም ላንቺ። እንቀደስ ትውልድ፣ እንቀደስ፣ እንቀደስ። የእግዚአብሔር የመለኮታዊው ጸጋ እንዳይገለጥ በማቴዎስ 10:8 ላይ ያለው ቃል እንዳይፈጸም ያሰረብን ምንድን ነው? እግዚአብሔር አምላክ እንዳይንቅብን፣ እንዳይንቅብን። ዛሬ መለኮታዊው ጸጋ እንዳይገለጥ ወገኖቼም ምንድን ነው? ምንድን ነው? በትክክል ሰዎች እዚህ የተጻፈው በለምጽ የተመታው ሰው ለምንድን ነው የማይፈወሰው ብለህ ታስባለህ? ዛሬ የምታገለግለው ነቢይ፣ ዛሬ የምታገለግለው ቄስ፣ ዛሬ የምታገለግለው ፓስተር ምንድን ነው እንቆቅልሽ ብለህ ትወስዳለህ? ምንድን ነው ብለን እንወስዳለን። ነገር ግን በዚህ ስፍራ ላይ ቃሉ ማይሻር ማይለወጥ ነው። ታዲያ በዛ ስፍራ ላይ በሽተኞቹንም ፈውሱ፣ ሙታንንስ አስነሱ፣ ለምጻሞችንስ አንጹ። ለምጽ ማለት ለምጽ በትክክል እኮ በለምጽ የተያዘ ሰው አይደለ እንዴ? ሌላ የተኛው ተርጉመን ምን ልንተረጉም ነው? ወዴት ምሳሌ አድርገን ልንጠቀም ነው? በተግባር እሱን መፈወስ አለብን። ትክክለኞች አገልጋዮች ከሆንን ዛሬ ወገኖችን ይህንን የሚፈጽሙት ይኸው ቀርቧል። የአባተ ጊዜ መጥቷል። በጌታ በኢየሱስ ክርስቶስም ዓመታት እያስቆጠረ፣ ወራት እያስቆጠረ ግራ ያጋባን ነገር ዛሬ ስፍራ እንደሚለቅ አትጠራጠሩ ወገኖቼ። ስለዚህ በነፃ የተቀበላችሁትን በነፃ ስጡ። ዛሬ በነፃ እየሰጠ ማን ነው? ወንጌል የሚሰበከው በብርም ከሆነ እግዚአብሔር ሲጠራ ወደ ልመና ውስጥ አትገባም። ሰዎች ራሳቸው እንደው እየለመኑ ገንዘቡ ከየት አመጣ ብሎ መንፈስ ቅዱስ በእውነት በመንፈስ ቅዱስ እየመረመርክ ነው የምትወስደው ወንድም። የተበላሸው ደም ያለበትን ገንዘብ ወደ እግዚአብሔር ቤት አታቀላቅልም። ዛሬ ማንም ሰው ገሎም ያምጣ እየተቀበልክ ነው ነቢይ እየተቀበለን ነው። ነገር ግን እንደዛ ብለን ገንዘብ የምንቀበለው ይጠፋል ብለን ስለ ቅድስና አስተምረን አናቅም። ሰዎች ወጥቶ ከ church ይጠፋሉ ተብለዋላ። ይሄ ዘመናት ይኸው ጊዜ ሰዓቱ አሁን አምጥቷል ጌታ። አሜን። ስለዚህ ትክክለኛ የሚነሳው በትክክለኛ የአምልኮ ስነ ስርዓት የሚያስይዙት ይነሳሉ። ይኸው አንደኛውስ አለው እዚህ እግዚአብሔር ከእኔ ጋር ነው፣ የጠራኝ ጌታ ከእኔ ጋር ነው። አዎ፣ ምክንያቱም ዮሴፍ ህልሙን ለወንድሞቹ ለአባቶቹ ነገረ። ነገር ግን ሄዶ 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 ቢነግር ሄዶ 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 ብዙ መከራ አየ። ነገር ግን መፈጸሙ ትተዋል እንዴ? እኔ በሚዲያ ላይ ወጥቼ በመናገረ በእውነት ደስ እያለኝ ነው፣ ደስ እያለኝ እናገራለሁ። ነገ እግዚአብሔር አምላክ በእውነት የሚገልጠኝ ጊዜ አፋችሁ በሳቅ በደስታ ይሞላል፣ ትይዛላችሁ። ያ ጊዜ ይመጣል። ይሄ ዘማች ነው እውነትም ያን ይሄ ሰው እግዚአብሔር ለካ የሚጠቀም ሰው ነው የምትልበት ሰዓትና ጊዜ ሩቅ እንዳልሆነ አረጋግጥላችኋለሁ። ስለዚህ አሁን ነው። ግን አሁን ላትቀበሉ ትችላላችሁ። ግድ የለም፣ ግድ የለም። አባተ የሚሰራውን ስራ ታለ ታለሽ በነበ ህይወት። ስለዚህ ይሄ ቃል በነፃ የተቀበላችሁትን በነፃ ስጡ ሲባል ዛሬ ምን እየሆነ ነው ያለው ነገሩ? ግራ ያጋባል። በነፃ አይደለም። ሰዎች ወደ ፊልም ቤት እንደሚገቡ ቲኬት ለመቁረጥ አንድ አገር ለመሄድ ወገኖች ቲኬት እየቆረጡ ይገኛል። ለምን? ፎቅ ይገነባል፣ ቤት ይሰራል ተብሎ ገንዘብ የሌለው ከዛ አገር ላይ አይመጣም ማለት እኮ ነው። ገንዘብ የሌለው መጥቶ የእግዚአብሔርን ቃል መስማት አይችልም ማለት እኮ ነው። ጥሪ ካለብን በየትኛውም ቦታ ወደ ዓለም ሁሉ ሂዱ ነው የተባለ ነው። በአንዲት አገር ብቻ በዛ ዙሪያ ብቻ እንድናገለግል አይደለም። የእሱ ጊዜ ሲመጣ ወገን እነግርሃለሁ። አዎ አንድ ቀን በኢትዮጵያ ብቻ፣ አንድ ቀን ብቻ ወገኖች፣ በኢትዮጵያ ብቻ አንድ ቀን አገልግለን የምናቋርጥ ይመስልሃል? ሶስት አራት በአራቱም ወይ አራት አገር ወይ አምስት አገር ሄዶ ዞሮ የሚያገለግሉበት ሰዓት እየመጣ ነው። አሳስባችኋለሁ። ያ ሰዓት ያ ደቂቃዎች አሁን እየተቃረቡ ነው ያሉት። ትክክለኛ መልእክትን የሚያስተላልፉ መለኮታዊው ጸጋ ተቀብሎ በማቴዎስ 10:8 ላይ ያለው ቃሉን እግዚአብሔር የሚጠቀማቸው ይሆ አንዱ ዘማች ዳንኤል ይባላሉ። የሚገለጠው ይፋ የሚሆነው መቼ ነው? እሱ ያውቃል። ነገር ግን እስከዛስ እኔ ስራዬን እቀጥላለሁ። በዚህ የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል። ኃይል የካደን ትውልድ ነን። ኃይል ክደናል። ሴቱ ክደዋል፣ ወንዱ ክደዋል። ስለዚህ ስለ ቅድስና ለማስተማር ዛሬ ወገኖች እግዚአብሔር የሚለን ይሄ ነው። እንደፈለገን እየሆነን፣ እንደፈለገን እየሰበከን ነው። እንደፈለገን እየተመላለሰን ነው። እንደፈለገን እየተናገረን ነው። ነገር ግን ሰዓቱ አሁን መጥቷል፣ ጊዜ መጥቷል። ስለዚህ የሰማነው ቃል እግዚአብሔር አምላክ ራሱ ይባርከን። ስለዚህ እግዚአብሔር የጠራኝን በአደባባይ ላይ ወጥቼ በመናገሬ፣ አዎ እሱ ጠርቷል። አጠራሩ ግሩምና ድንቅ ነው። የጌታ አጠራር ትውልድም እንዲያቅበት ነው፣ ህዝብም እንዲያቅበት ነው። እኔ ያለሁት በሐዋሳ ውስጥ ነው። ያ ሁሉ ጊዜ ስታሰር በሐዋሳ ወህኒ ቤት ውስጥ ነው የታሰርኩት። በሐዋሳ ወህኒ ቤት ውስጥ ነው አዎ የታሰርኩት። ነገር ግን እኔ እዛ ሆኜ ስለ ፍትህ አላስብም ነበር። መጨረሻ መጥቶ እግዚአብሔር ይፈታኝ ይሆን እል ነበር። ነገር ግን አንድ ሰው ጌታ ይባርከው፣ ጌታ ይባርከው። እስቲ መልካም ነገር እናድርግ ለሰዎቹም። ነገ ዘራፊ ለሆነው መልካም ነገር እናድርግ። ነገ ክፋትን ለሚሰራው እስቲ መልካም ነገር እናድርግ። ነገ ወገኖች እግዚአብሔር ያከብራቸዋል። እግዚአብሔር እኔን ያከበረኝ እንዲሁ ያከብራቸዋል። ምክንያቱም ወገኖች ያ ሰው በእውነት በዛ በወህኒ ቤት ውስጥ የሚሰራ ሰው ነው። ምክንያቱም በሐዋሳ ውስጥ ነው። ሐዋሳ ማረሚያ ቤት ላይ የሚሰራ ሰውን በቀጠሮው የሚያመላለስ አንድ አባል ነበርና፣ ነገር ግን እሱም በእውነት የቅርብ ዝምድናም አለ። ዝምድና ያለው እናት ራሱ ክዳለች። ዘመዶች ማንም የሚጠጋ የለም። ነገር ግን ምክንያቱም ለነሱ አልፈርድም። አምስት ጊዜ ገብቼ አስቸግሬያለሁ። መክሮ መክሮ ስላጡ ጥሎኛል። ነገር ግን ይሄ ሰው በእውነት እግዚአብሔር ይባርከው ትላላችሁ። እዛ ሆናችሁ ልጆቹ ይባርክ፣ ቤተሰቡን ይባርክ እግዚአብሔር። ለምን እኔን እዛ ቦታ ላይ መዝገብ የተዘጋውን እግዚአብሔር በሱ ከፍቶ ነው እኔን ከዛ የለቀቀኝ የተፈታሁት። ወገኖች ዛሬ 19 ዓመት፣ ዛሬ 18 ዓመት አዎ የተፈታሁት እግዚአብሔር በሱ በኩል ነው የፈታኝ፣ በሱ በኩል ይፈቶኛል። ስለዚህ ዛሬ እኔ የምላችሁ እሱን ባርኩት። አዎ ባርኩት። ለሰዎቹ መልካም ነገር ነገ ተፈቶ እንደገና ወደ ዝርፋ ይገባል አላለም። ነገር ግን የሚያመልከው የሚጠራውን አምላክ እግዚአብሔር እንደቀየረኝ አየና ሁሌ እንደምጸልይ አየ። ሁሌ ሲመጣ ሲገባ ያያል። ነገር ግን መዝገብ ተዘግቷል። ኃላፊነቱ ወሰደ። ዳግመኛ የውጭ ዜጋ ለመዝረፍ እንዳይመጣ ዕድሜ ልክ ይታሰር የተባለው ሰው ለመፍታት እድል አግኝቶ እግዚአብሔር በሱ በኩል ሆኖ እኔን ፈታ። ኧረ እሱ ትቷል። ሌብነት ትቶ እዛ እየጸለየ ነው ያለው ስል የአንደበቱን ቋንቋ እግዚአብሔር አብሮት ሆኖ የዳኞቹን አእምሮ ቀይሮ ያ ጊዜ የተፈታሁበት ጊዜና ሰዓት ደቂቃ ይገርመኛል፣ ይገርመኛል። እውነቴ ነው የምላችሁ ይገርመኛል። ያ ሰውን እግዚአብሔር ዘመኑን ይባርክ። እንደዛ ለሰዎቹ መልካም ነገር ለማድረግ ጥረት እናድርግ። ለሚዘርፉት፣ ለሚያጠፉት ለዘላለም እነሱ በዛ ይቀጥላል አትበሉ። አንድ ሰው አንድ እሱ ነው። ጌታቸው ሳኮማ ይባላል። ጌታ ይባርኮ። በእውነት እዛ ስፍራ ላይ ሆኖ አስደናቂ የሆነው ነገር እግዚአብሔር በሱ አድሮ ዛሬ እኔን በሕይወት አኑሮኛል። ከዛ ወጣና እጄን ይዞ አምጥቶ እዚህ አጎት ጋር አምጥቶ ሁለተኛ የራስህ ድርሻህን በመንፈሳዊውም በዝምድናም በስጋውም ይኸው ጥያል። ሁለተኛ እሱ ወደዛ ውስጥ እንደማይገባ ቃሉ ብሎ ሄደ። እግዚአብሔር የአንደበቱን ቃል አጽንቶ ይኸው እስከ ዛሬ ድረስ አቆሞኛል። ጌታ ይባርከው ዘመኑን፣ የጌታቸውን ቤተሰቡን። ምክንያቱም ሌላ ሰው በተራራ ላይ ከዛ ተፈትቼ ተራራ ላይ ወደ ታች የጸለኩበት ጊዜ አለ። ድሮ ዘራፊ የነበርኩ ሰው፣ ዘርፌ የሚበላ ሰው አሁን ምን ሊበላ ወመንግስት ሰራተኛ እንዳልሆን ትምህርት ሀሁ አልቆጠርኩም። አሁ የለም የለም፣ ማንበብ አልችልም፣ የለም ዘበኝነት ማን ነው የሚቀጥረኝ? ምክንያቱም ሌባ ነኛ፣ ሌባ ዘራፊውን ማ ይቀጥራል? ነገር ግን እንደዛም አንድ ሰው በእውነት እዚህ አካባቢ ያለው እስራኤል በትሶ የሚባል ሰውዬ ጌታ ይባርኮ በሎ፣ ዘመኑን ይባርኮ በሎ። እሱና ጌታቸው ሳኩማ በእውነት በእኔ ላይ እግዚአብሔር ድንቅ ነገር በሕይወት ላይ ያሳየኝ በነሱ የጸለኩት ጸሎት መልስ በነሱ አሳይቶኛል። ምክንያቱም ታቦር ተራራ ላይ ወጥቼ አለቀስኩ። እግዚአብሔር ሆይ እባክህን ታማኝ አድርጎ የሚሾመኝ ማን ነው? ዘራፊ የነበርኩት አንተን ማምለክ እፈልጋለሁ። ዘበኝነት ግን ጠብቄ እንዲበላ በዋሳ ውስጥ ያለውን ከዚህ ሰው ስለማይጠፋ ተራራ ላይ ወጥቼ ማለት ነው። በዚህ ላይ ሰው ስለማይጠፋ ታማኝ አድርጎ የሚቆጥረኝን ሰው የሚቀጥረኝን ሰው ስጠኝ እባክህ ብዬ አለቀስኩ። ከዛ በሶስተኛ ቀን በአራተኛ ቀን ያልኳቸው እስራኤል በትሶ የሚባል የተከበረ ጌታ ይባርከውና ጠራኝ። ትፈለጋለህ አለ። ማ እንደ ጸለኩ ያውቃል እንደሱ አቅማ ቤቱ ልመና ሄጃለሁ እንዴ እንደዛ አድርገኝ ብያለሁ አላልኩትም። ነገር ግን እግዚአብሔር ሰማ። ያንቺን ጩኸት ይስማሽ፣ ያንተን ጩኸት ይስማ ጌታ ዛሬ ይህንን የሰማ አምላክ ይስማ። ስለዚህ ሰማ። እንደዚህ ጥበቃ ትጠብቃለህ አለ። ውጭ ድርጅቶች ናቸው። ጠበቅኩኝ፣ እንጀራ አገኘው። ከዛ ቀጥሎ ያለው ህይወት እንግዲህ ለእናንተ እግዚአብሔር ዛሬ ድንቅ ነገር አድርጎኛል። ስለዚህ ለሰዎቹ መልካም ነገር አድርጉ ባካችሁ፣ ባካችሁ። ሌባም ቢሆን ዘራፍም ቢሆን ጠጭም ቢሆን በእውነት አትጣሉ። ነገ እግዚአብሔር እንደሚያከብራቸው እመኑ። ወደ እኔ የሚጠጋ ሰው ድሮ ነበር፣ ነገር ግን አሁንሳ ቤትን ያጨናንቃል ሰው። ለምን ወገኔ፣ ለምን? በብዙ ጥያቄ። ሃሌሉያ! ይሄ ያደረገው እሱ ነው። ይሄ ያደረገው የሰማይ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የዳንኤል አምላክ፣ የዳዊት አምላክ፣ የኤልያስ አምላክ፣ የሙሴ አምላክ፣ የአንቺ አምላክ፣ የኔ አምላክ ነው። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። እነኚህ ሰዎችን ባርኳቸው። እናንተ መልካም ነገር እንድታደርጉ እጋብዛችኋለሁ። በመቀጠል ወገኖቼ ዛሬ በዚህ ስፍራ ላይ የተናገርኩት እውነተኛ የሆነው ምስክርነትና እውነተኛ የሆነውን እግዚአብሔር እንደጠራኝ የተናገርኩት ምስክርነት እስከ መጨረሻ ድረስ ተከታተሉ ወገኖችም። ስለዚህ እግዚአብሔር ሲጠራን ወገኖች በይፋ ላይ ይኸው አውጥቷል። ነብይ ነኛል። ማን ነው ጠራው? እግዚአብሔር ነው። ሾሞታል። በ church ሊሾም ይችላል። ራሱ ሾሞ ሊያነሳ ይችላል። ሃሌሉያ ሃሌሉያ ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ለዚህ ጌታ የጠራኝ ጌታ ይባረክ። ስለዚህ እንጸልያለን በእግዚአብሔር ፊት አስደናቂው ጸሎት እግዚአብሔር እንደሚሰማን አትጠራጠሩ። በጫትና በሲጃራ የምትጎዱ እጸልያለሁ ለእናንተ እጆቻችሁ ወደ ላይ እንድታነሱ ጋብዛችኋለሁ። ልጅ የሌላችሁ፣ በእውነት ስራ ያጣችሁ፣ በችግር ውስጥ የወደቃችሁ ተዘጋጁ ለጸሎት። መጀመሪያ ለእናንተ ጸልያለሁ። እጆቻችሁ ወደ ላይ አድርጉ። እግዚአብሔር ሆይ አመሰግናለሁ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። እግዚአብሔር ሆይ በሕይወት መዝገብ ላይ ስሜን ጻፍ። እግዚአብሔር ሆይ ልጅህን እንደ ግል አዳኝ አድርጌ ከተቀበልኩበት ሰዓትና ደቂቃ ጀምሮ እግዚአብሔር ሆይ ጠላት የሚያመጣውን ውጊያና ፈተና መቋቋም እንድችል የምጸልይበትና እግዚአብሔር በርትቼ እንዲቆም ቅዱሱ መንፈሲ ከኔ አይለይ። ስለሰማኸኝ አመሰግንሃለሁ። ቀሪ ዘመኔ በቤት ይለቅ። እግዚአብሔር ሆይ ከፍ በል በኢየሱስ ስትል ስማኝ። ይህንን የምታደርጉትን እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። በመቀጠል በሆስፒታል በቤት ውስጥ ያለውን ችግር ለእናት ለአባት፣ ለወንድም ለእህት ያልተናገራችሁትን ነገር ነገሮቻችሁ ሲጠቀስ አሜን በሉ። መጀመሪያ መጸለዮ የሚያማችሁ ቦታ ያዙ፣ ውሃም አዘጋጁ። በኢየሱስ ክርስቶስም በኩላሊት በሽታ የምትታመሙ፣ በጨጓራ በሽታ የምትታመሙ፣ በራስ ምታት በሽታ የምትታመሙ፣ በእውነት እንቅልፍ አታችሁ የምትተኙ፣ በጭንቅ ውስጥ ያላችሁ፣ ጭንቀት ይዛችሁ ያላችሁ፣ መፍትሄ አታችሁ ግራ ተጋብታችሁ ያላችሁ፣ ምግብ እያለ፣ ብር እያለ፣ ወርቅ እያለ፣ ሀብት እያለ የሚያስጠላችሁ በዚህ ሰዓት ተዘጋጁ። ለእናንተ ዛሬ የመዳን ቀን ነው። ሃሌሉያ። ስለዚህ የሚያማችሁ ቦታ ያዙ፣ ውሃም ያዙ። በኩላሊት በሽታ የምትታመሙ፣ ልጅ የሌላችሁ፣ መካን የሆናችሁ፣ እየጨነገፈ የሚያስቸግራችሁ ዛሬ በእውነት የምለውን ታደርጋላችሁ። ሃሌሉያ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እጆቻቸው በእምነት ጭኖ ያሉ በጌታ በኢየሱስ ክርስቶስ ስም እንቅልፍ አጥቶ የሚተኙ፣ እግዚአብሔር ሰላም ያጡ፣ እረፍት ያጡ፣ ደስታ ያጡ፣ በቤቶቻቸው ውስጥ ደስታ ተነጥቆ እግዚአብሔር ሆይ ከነሱ የሄደ እባክህ እንዲመለስ፣ ሰላማቸው እንድትመልስ ከዚህ ሰዓት ጀምሮ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ በእምነት እጆቻቸው ጭኖ ያሉ፣ በሆስፒታል በቤት ውስጥ ሆኖ እንቅልፍ አጥቶ የሚተኙ ከዚች ሰዓት ጀምሮ እንዲንቀሳቀሱ በኢየሱስ ስም ጸልየናል። ይህንን ውሃ ሲጠጡ በኢየሱስ ክርስቶስም በውስጣቸው ያለው ችግር ሁሉ ነፃ እንድታወጣቸው ጸልየናል። በጌታ በኢየሱስ ክርስቶስ ስም ደም ስር የማይንቀሳቀስ ይሄ ውሃ ሲጠጡ እንዲንቀሳቀስ፣ ደም ስሮቻቸው በትክክል የማይሰራ በጌታ በኢየሱስ ክርስቶስም እንዲሰራ በጌታ በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚህ ደቂቃ መንቀሳቀስ ያቃታቸው ይህንን ውሃ ሲጠጡ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ መንቀሳቀስ እንዲጀምሩ ጸልየናል። በጌታ በኢየሱስ ክርስቶስም እግዚአብሔር አባታችን አምላካችን ሆይ በእምነት እጆቻቸው የጫኑ ሁሉ ሴት ልጆች ወንድ ልጆች እንዲጎበኙ ጸልየናል። በዚህ ሰዓት በዚች ደቂቃ ጸልያለሁ። ልጅ ለሌላቸው ይህንን ውሃ ሲጠጡ በኢየሱስ ክርስቶስም ጭንገፋ እንዲቆም ጸልየናል። መርገም ከነሱ እንዲነሳ ጸልየናል። ጠላት ያሳወጀው አዋጅ እንዲሻር ጸልየናል። መውለድ አትችልም የሚል በኢየሱስ ክርስቶስም ከዛሬ ጀምሮ እንዲያፍር ጸልየናል። በጌታ በኢየሱስ ክርስቶስም ማጽኖቻቸው ደርቆ ያሉ በኢየሱስ ክርስቶስም ውሃ ሲጠጡ እግዚአብሔር አምላክና አባቶ ስራ እንድትቀጥል በኢየሱስ ጸልየናል። እግዚአብሔር ሆይ በኢየሱስ ክርስቶስም እግዚአብሔር ከዚች ሰዓት ጀምሮ ስራ እንድትሰራ፣ ቀጣይ ዓመት ልጅ እንድትሰጣቸው በኢየሱስ ክርስቶስም እንድታሳቅፋቸው፣ አቅፈው ማቀፍ የሚፈልጉ የሚጎመጁ በኢየሱስ ክርስቶስም ልጅ አሳልፈ እንድትሰጣቸው ጸልናል። በኢየሱስ ክርስቶስም የደረቀውን ማዕፀን የምትከፍት አምላክ አንተ ነህ፣ ከፍ በል። እግዚአብሔር ሆይ ልጅ አይተ ማታቅ ልጅ እንድትመለከት፣ እግዚአብሔር ወልደ ማታቅ እንድትወልድ፣ ማዕፀኗ ያልተከፈተ እንዲከፈት በኢየሱስ ስም ጸልናል። በዚህ ሰዓት በእምነት ያለነው ነገር ያደረጉ ሁሉ በኢየሱስ ክርስቶስም ከችግሮቻቸው እንድታወጣ ጸልናል። በጌታ በኢየሱስ ክርስቶስም ትዳር ሊመሰርት የፈለገ ሴት ብትሆን ወንድ ብትሆን እግዚአብሔር እያለቀሰ ያለው በኢየሱስ ክርስቶስ መቼ ነው እግዚአብሔር ሆይ መቼ ነው የምትጎበኘኝ? መቼ ነው አንተ ለኔ ያልከኝ ለሚሉ ለሚያለቅሱ በኢየሱስ ክርስቶስም ለሷ ለሱ ያለውን ነገር አንተ ልባቸው እንድታጽና፣ እግዚአብሔር በሰው እንድትናገራቸው፣ ለራሳቸው እንድትናገራቸው በኢየሱስ ጸልናል። በጌታ በኢየሱስ ክርስቶስም ጋብቾቻቸው ቀን እስከሚደርስ ድረስ በፈተና ላይ እንዳይወርቁ ቅድስኖቻቸው እንዲጠብቁ ጸጋ እንድታበዛላቸው በኢየሱስ ጸልናል። በጌታ በኢየሱስ ክርስቶስም በቅድስና እንዳይመላለሱ አእምሮቻቸው እግዚአብሔር ቀን ማታ ሌሊት እየተዋጋ አእምሮቻቸው የሚከስ ወደ ስህተት እንዲመሩ የሚያደርግ ክፉ መንፈስ በኢየሱስ ክርስቶስም ከነሱ ይሂድ። በጌታ በኢየሱስ ክርስቶስም የጠላት እቅድ ዓላማ ይፍረስ። ቅድስና ሊያስጥል ጠላት የሚወረውረው ፍላጻ ሁሉ በኢየሱስ ክርስቶስም እየደረቀ ይሁን። እግዚአብሔር ሆይ የሚቀጥለውን ትዳር ስጣቸው። የሚቀጥለው ትዳር ስጣቸው። ለነሱ የሆነው ትዳር ስጣቸው። አሜን ስል የነሱ ነገር አንተ ፈጽም። በዚህ ሰዓት እጸልያለሁ በፊት እግዚአብሔር ሆይ ስለ አገራችን እንጸልያለን። ሰላም አታላለችው አገር በትግራይ ክልል ላይ ያለው ችግር አንተ እንድትፈታ፣ ጣልቃ አንተ እንድትገባ፣ ከፌደራል ጋር ያለው ችግር ጣልቃ እንድትገባ፣ ሰላም እንድታመጣ፣ እረፍት እንድታመጣ፣ እርቅ እንድታመጣ፣ እነሆ አዲስ ነገር አደርጋለሁ እሱም አሁን ይበቅላል እያል ከትግራይ አገር ጋር ያለውና ከፌደራል ጋር ያለው ችግር አንተ ፍታ። በየድንበሩ ላይ ያለው በየክልሉ ላይ ያለው ችግር አንተ ፍታ። ሰላም ለኢትዮጵያ ይሁን። እግዚአብሔር ሰላምን አምጣ።
እባክህ ሰላምን አምጣ። ሌላው ሌላው ስል እባክህ ሰላምን አምጣ። ሕዝቢ በከንቱ እየሞተ ይገኛልና እባክህ ምሕረት አምጣ። በይቅርታ ማለፍ እንድንችል ጸጋ አብዛልን። በኢየሱስ ክርስቶስም እግዚአብሔር ስለ ይቅርታ ትውልድ ማወቅ እንድችል አእምሮቻችን ክፈት። ይቅርታ ማለት እግዚአብሔር ቃል መጠበቅ ማለት ነው። ይቅርታ ማለት በይቅርታ ማለፍ ማለት እግዚአብሔር አምላክና አባት ሕግህን መጠበቅ ማለት ነው። እባክህ አስባት ኢትዮጵያን። በዚህ ሰዓት እጸልያለሁ በኢየሱስ ክርስቶስም። እግዚአብሔር አባትና አምላክ ሆይ፣ ስራ አጥቶ የሚንከራተቱ ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስም የስራ ዕድል እንድትፈጥራቸው በኢየሱስም ጸልናል። በጌታ በኢየሱስ ክርስቶስም ጠላት የዘጋው በር ሁሉ እንዲከፈት ጸልናል። አንዱ አንዱ ስራ እያላቸው ጠላት አስረው በቤተሰቦቻቸው ዙሪያ ላይ እግዚአብሔር ሆይ ጠላት የዘረጋው ወጥመድ አንሳ። በኢየሱስ ክርስቶስም በቤት ውስጥ ጠላት አእምሮቻቸው ያሰረ ከዚህ ሰዓት ጀምሮ የጠላት አሰራር እንዲቋረጥ ጸልናል። በጌታ በኢየሱስ ክርስቶስም የጠላት አሰራር እንዲቆምና ያ ሰው ያ ሴት በኢየሱስ ክርስቶስም እንድትንቀሳቀስ ስራቸው እንዲቀጥሉ እንድትረዳቸው በኢየሱስም ጸልናል። በጌታ በኢየሱስ ክርስቶስም በዚህ ሰዓትና በዚች ደቂቃ እግዚአብሔር አባታችን አምላካችን በፊት እንጸልያለን። ስራ አጥተው የሚንከራተቱ ያገኙ በኢየሱስ ክርስቶስም። በበረሃ ውስጥ በጦርነት ላይ የአገርን ግዳጅ ሊወጡ በየድንበሩ ላይ ጠብቆ ያሉት ወታደር፣ በጦርነት ውስጥ ያሉ ወደ አንተ የሚጮሁ ቀንና ሌሊት ስለ ሰላም የሚጮሁ ለቤተሰቦቻቸው ለሚያስቡ አስባቸው፣ ነፍሶቻቸው ጠብቅ። በኢየሱስ ክርስቶስ ምሕረት አምጣቸው። በኢየሱስ ክርስቶስም ከለላ አድርጋቸው። ኢየሱስ ክርስቶስም ሰላምን አውርደ ወደ አገሮቻቸው በየክልሉ ተመልሶ ከቤተሰቦቻቸው ጋር አንተን እንዲያመሰግኑ እርዳቸው። ጦርነት እንዲቆም፣ ሰላም እንዲሰፍን በኢየሱስ ክርስቶስም እጸልያለሁ። በጌታ በኢየሱስ ክርስቶስም ማንም ሰው የማንምንም ደም እግዚአብሔር እንዳይፈስ እባክህ ሰላምን አውርድ፣ እረፍትን አውርድ፣ ሰላምን አውርድ ለኢትዮጵያ። ስለሰማህን ክብር ለአንተ ይሁን። እግዚአብሔር ሆይ አምላኬ በዚች ምድር ላይ እግዚአብሔር ሆይ አምላኬ ሆይ የመጣውን በሽታ እግዚአብሔር የምታጠፋ አንተ ነህ። እግዚአብሔር አጠፋ ተብሎ ስለሚወራ አመሰግንሃለሁ። መድኃኒት ስለሌለው ከፍ በል። መድኃኒት አንተ ስለሆንክ ከፍ በል። ስለረዳህን ከፍ በል። በዚህ ሰዓት እንጸልያለን በፊት። እግዚአብሔር ሆይ ትዳር መስርቶ ብዙ ዓመት ቆይቶ ንብረት አፍርቶ ልጆች አፍርቶ ጠላት ግን እየበተነ ያለ ፍርድ ቤት እያንከራተተ ያላቸው ቤተሰብ በኢየሱስ ክርስቶስም ሰላምን አውርዳቸው። በኢየሱስ ስም ሰላምን አውርዳቸው። በኢየሱስ ስም ሰላምን አውርዳቸው። በኢየሱስ ስም ሰላምን አውርዳቸው። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር ላንተ ይሁን። ስለረዳህን ከፍ እናደርጋለን። አየሩ ሰዓቱ ተቆጣጠረ። እግዚአብሔር ከኛ ጋር ስላለ እናመሰግናለን። ሐሳባችን እንድንጨርስ እግዚአብሔር ሐሳብህን እግዚአብሔር የቃል እውነትን ለሕዝብ ገልጠ ለኔ ገልጠ እግዚአብሔር በመንፈስ አማካኝነት ስለተናገርከን እናመሰግናለን። ከፍ በል። ውዳሴ ስግደት ለአንተ ይሁን። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር ለአንተ ይሁን። ይሄ ማለዳ የሰላም ማለዳ ይሁንልን። ይሄ ማለዳ አንተ የምንፈራበት በቅድስና እግዚአብሔር ሌሊቱ ሙሉ እየጸለይን የምናደርበት ራእይ የምንቀበልበት ህልም የምንቀበልበት በኢየሱስ ክርስቶስም እንዲሆን እግዚአብሔር እርዳን። እግዚአብሔር የጠላትን ሐሳብ ማወቅ እንድንችል ጠላት ይዞ የሚያመጣውን ሐሳብ መገሰጽ እንድንችል እግዚአብሔር ሆይ አቅም ሁነን፣ ጉልበት ሁነን፣ ዓይኖቻችን ክፈት፣ ቅዱሱ መንፈስ አይለየን። እግዚአብሔር ሆይ ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት ሰላም ላጡ ሰላም ስጣቸው። እረፍት ለሚናፍቁ እረፍት ስጣቸው። ጭቅጭቅ ውስጥ ላሉ ቤተሰብ በኢየሱስ ክርስቶስም እግዚአብሔር ሆይ ሰላምን ስጣቸው። ስለሰማህን ክብር ለአንተ ይሁን። እጆቻቸው የሚያማቸው ቦታ ለያዙ አንተ በአንድም በሌላ ትናገራለህ ብሎ አስተውሎ ለያዙ ሁሉ ፈውስ እንድታመጣ ጸልያለሁ። በኢየሱስ ክርስቶስም እጆቻቸው ጭኖ ያሉ ሴት ልጆች፣ ወንድ ልጆች እንዲፈወሱ ጸልያለሁ። በዚህ ሰዓት በዚህ ደቂቃ ጠላት አእምሮቻቸው እየከሰሰ ጠላት ሙች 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 ከእንግዲህ መቀጠል አትችይም እያለ የሚከሳት ከእሷ ለቆ እንዲሄድ በኢየሱስም ጸልያለሁ። በጌታ በኢየሱስ ክርስቶስም ለቆ ይሂድ። በጌታ በኢየሱስ ክርስቶስም ለቆ ይሂድ። በጌታ በኢየሱስ ክርስቶስም ትምህርት እንዳይማሩ እንዳትማር እንዳይማሩ ሴት ልጆች ወንድ ልጆች እየከሰሰ ያለ በሱስ አስሮ ያለ በጌታ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ከላይ ላይ ጠላት የጫነው ቀንበራቸው አንተ ስበር። በኢየሱስ ክርስቶስም በዚህ ሰዓት ይልቀቅ። አእምሮቻቸው የሚከስ ህሊኖቻቸው እየከሰሰ ያለ ወደ አንተ እንዳይመጣ በኃጢአት እንዲጨማለቁ እያደረገ ያለ በኢየሱስ ክርስቶስም ምንጩ የተቋረጠ ይሁን።
በዚህ ሰዓት እንጸልያለን። እግዚአብሔር አባታችን አምላካችን ሆይ ሁሉ ስለምታደርግ ክብር፣ ውዳሴ፣ ስግደት ለአንተ ይሁን። ሌሊቱ ሙሉ አንተ በመፍራት እግዚአብሔር እንድናድር፣ የጠላትን ሐሳብ አውቀን እየገሰጸን እንድናድር፣ ካንተ ዘንድ የሆነውን እግዚአብሔር እንዳንረሳ እግዚአብሔር ሆይ እንድትረዳን ማስተዋል እንድትሰጠን በኢየሱስ ስም ጸልየናል። በኢየሱስ ስም ስትል ስማን፣ አሜን። ሰላም ለእናንተ ይሁን ቅዱሳን። እግዚአብሔር ረድቶናል፣ አግዞናል። ክብር ለሱ ይሁን። በአንድ ዝማሬ ጌታን ካመለከን በኋላ በቃ ፕሮግራማችን ጨርሰናል። በሰላም ትቆያላችሁ። እናመልካለን። ክብር ይሁንለት። ሃሌሉያ። ውዳሴ ላንተ ይሁን፣ ስግደት ላንተ ይሁን የኔ ጌታ።
እሱ ነው የድሃ
ወዳ
የባልቴቶች
ዳኛ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ሰላም ለእናንተ ይሁን።
ጾሙን እንዳይተኛ
ይህንን እድል የሰጠን እግዚአብሔር ይባረክ። በእውነት የተጸለየውን ጸሎት በማመን እጆቻችሁ የሚያማችሁ ቦታ ይዛችሁ ዓመታት እያስቆጠረ ወራት እያስቆጠረ ችግሮቻችሁ የናዝሬቱ ኢየሱስ እንደሚፈታ አምናችሁ አሜን እንድትሉ እጋብዛችኋለሁ። ሰላም ለእናንተ ይሁን። ሃሌሉያ። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ ጌታ እናመልካለን። ኢየሱስ ያድናል። ኢየሱስ ከሞት ያስመልጣል። ሃሌሉያ።
ወዳጅ ዘመድ ገፍቶን አራቀው ኢየሱስ
ደርሶኛል የምትል አመልክ ዛሬ በኢየሱስ ክርስቶስም።
በጣም ለጎዳው መጽናናት
ይሆንለታል፣ መጽናናት ይሆንለታል።
ማረፊያ ነው ለተጣለው ሰው አይተናል
እምባ ሳብሰው አይተናል፣ እምባ ሳብሰው
ከቅዱሳን
የሆነው
ሲያከብረው እንደዚህ ሆነው ሲያከብረው
እንደዚህ ሆነው። ሃሌሉያ።
መጠጊያ ሆኖ
መድኔ
ወጀቡ እንዳያንገላታ
ኢየሱስ ክቡር
ባወራው ቃላት
ያጥረኛል።
ብቆጥረው የእሱን ውለታ እንዲያው ላመስግነው በጠዋት ደግሞ
ውለታ እንጂ አላስችልም ብሎኝ ነው የወጣሁት ሰዓቱ እስከሚመጣ። ሃሌሉያ፣ ክብር ይሆንለት። ወዳጅ ወዳጅ ወዳጅ።
የባልቴቶች ዳኛ
አዎ።
ድሃውን ምግቡን የሚያጎርሰው
የሚያጎርሰው አጉርሶኛል የምትል ዛሬ ደስ ይበል። ሃሌሉያ። ያነሳል እሱ። ሳይ
ከትቢያ የሚያነሳ
አዎ ይይ ሳይ ያድናል፣ ያድናል፣ ያድናል። እናመልካለን። ክብር ይሁንለት፣ ክብር ይሁንለት። ክብር ለመንፈስ ቅዱስ፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ሃሌሉያ።
ቸርነቱን ያውራ የቀመሰው ይዘምር እንደኔ ያለው
ይዘምር እንደኔ ያለው
ማቁን ቀዶ ደስ ያሳበቀው ምሕረቱ ሰው
ያደረገው ምሕረቱ ሰው ያደረገው
ምንም የለም የኔ የምለው ጽድቅም ቅድስና የእሱ ነው።
ሰላም ለእናንተ ይሁን ቅዱሳን።
የሞተው በመስቀል ሁሉን የሠራ ነገር
ሃሌሉያ ሃሌሉያ። የክብር መንፈስ፣ የኃይል መንፈስ፣ ሃሌሉያ። ማንነታችሁ ይነካል በዚህ ሰዓት በኢየሱስ ስም እመን። የጸለየነው ጸሎት ስራ ላይ የሚውል ነው። እመን እመን እመን። ሃሌሉያ።
የገባቸው በትንሣኤው የለበሱት
ኢየሱስ ናቸው። ሃሌሉያ። ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ የኔ ጌታ። ሃሌሉያ። ወንጌል ያሸንፋል። ወንጌሉን ይዞ በእውነት የሚያፍር አለ፣ የሚከስር አለ። ሃሌሉያ። ሞገሳችን ግርማችን፣ በእውነት ሞገሳችን ይሄ ወንጌል ብቻ፣ ተስፋችን ይሄ ወንጌል ብቻ።
በእኔስ በጣልኛለች ከሰማይ ድምቅ እያለች
ከሰማይ
ለመሆን እየገፋፋች የጌታን ጽድቅ እያሳየች
የጌታን ጽድቅ እያሳየች
የመስቀሉ ስራ ሲገለጥ በሕይወቴ እውነት ሲበራ በሕይወቴ
ደስ ይበላት።
አስታረቀኝ ከአምላኬ ጋራ ይዘመር ይሄ ሲወራ
ይዘመር ይሄ ሲወራ
ምሰጠው አንዳች የለኝም ማቅርበው መድኃኒቴ ምስጋናን ሰላም ከሰማይ እርካታ ሕይወቴ ልቀኝለት አንዲት ቅኔ ይበልጣል እሱ የበቀለው ምስጋና ይሁን ለኢየሱስ።
ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ፣ እልልታ ይሁንልህ።
የድሃ አደግ ወዳጅ ቤቱ እረኛ
ሃሌሉያ። እውነቱን ቃል ተግባር ላይ የሚውልበት ጊዜ አሁን መጥቷል። የእግዚአብሔር ቃል የሚሰበክበት ጊዜ፣ እውነተኛ የሆነው ቃል የሚገለጥበት ጊዜ፣ ያልተሰበከው ቃል የሚሰበክበት ጊዜ። ተሰብኳል እንላለን እንጂ መቼ ተሰበከ ወገኖች? ያልተሰበከው ቃል የሚሰበክበት ሰዓት እነሆ ደረሰ። ስሙ፣ ማቴዎስ 10:28 ላይ ያለው ቃል፣ 10:28 ላይ ያለው ቃል፣ ይቅርታ፣ ዛሬ 10:8 ላይ ያለው ቃል ማለት ነው። ማቴዎስ 10:8 ላይ ያለው ቃል የሚፈጽምበት ሰዓት፣ ዘዳግም 22:5 ላይ፣ 22:5፣ አንደኛ ቆሮንቶስ 11:5 ላይ ያለውን ሰዎች አንቀበልም ብሎ ያሉትን ቃል ተግባር ላይ የሚውልበት ሰዓት ደርሷል። ዮሐንስ ራእይ 22:18 ላይ፣ ማቴዎስ 5:17 ላይ ያለው ቃል ተግባር ላይ የሚውልበት ጊዜና ሰዓቱ አሁን እንደሆነ አትዘንጉ። ሰዓቱ መጥቷል፣ ጊዜው መጥቷል። እግዚአብሔር የጠራኝ ጌታ የጠራኝ አምላክ በእውነትና በመንፈስ እናንተ ብቻ ወስኑ እንጂ፣ ወስናችሁ ጸልዩ እንጂ፣ ዳግመኛ ወደ አመፅ ውስጥ ላትገባ ወስን እንጂ ያንቺ በሽታ፣ ያንቺ ችግር፣ ያንቺ መከራ እግዚአብሔር ፊት ግልጽ ነው። የአምላካችን ፊት ግልጽ ነው። አእምሮቻችሁ አሳምኑ። ዳግመኛ ወደ ስንፍና ውስጥ ላትገቡ፣ ዳግመኛ ወደ ምቀኝነት ውስጥ፣ ወደ ሌብነት ውስጥ፣ በተለያየ አሳብ ውስጥ ላትገቡ፣ ጌታን ብቻ ልትከተሉ፣ ይህንን ወንጌል ብቻ ልትከተሉ ወስኑ እንጂ ከማንኛውም እብጠት፣ ከማንኛውም ችግር፣ በእብጠት በሽታ እብጠት ይዟችሁ አልፈወስም ብሎ ያስቸገራችሁ እብጠት በኢየሱስ ክርስቶስም ይሟሸሻል። በዚህ ሰዓት እመን፣ እጅህን ያዝ። እዚች ጋር የምትታመም በኢየሱስ ክርስቶስም ከዚች ደቂቃ ጀምሮ ያንተ በእብጠት ውስጥ እብጠት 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 ስላችሁ እንቅርት ሊሆን ይችላል። እጅሽን ያዥ። በኢየሱስ ክርስቶስም የቱ ጋ ነው አብጦኛል፣ መንቀሳቀስ አቅቶኛል የምትል የቱ ጋ ነው? ያዝ። በጌታ በኢየሱስ ክርስቶስም ለዚህ ሰው መንቀሳቀስ ላቃተው፣ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልያለሁ። ለዚህ ሰው እግዚአብሔር ፈውስን አምጣለት። ከዚች ደቂቃ ጀምሮ ይህ እብጠት ከሱ እንዲነሳ፣ ሰላም እንዲያገኝ፣ እንቅልፍ ያሳጣ በኢየሱስ ክርስቶስ ስም ከዚች ደቂቃ ጀምሮ ፈውስን እንድታመጣ ጸልያለሁ። በኩላሊት በሽታም፣ በደም ግፊት፣ በስኳር በሽታም በእውነት የምትታመሙ በዚህ ሰዓት ነፃ እንደምትወጡ ታምናላችሁ? እጆቻችሁ የሚያማችሁ ቦታ ያዙ፣ ውሃውን ያዙ። እኔ ጸልያለሁ በእግዚአብሔር ፊት። ሃሌሉያ። በግፊት በጨጓራ በሽታ ወቅቶ የያዘው ነገር ዛሬ በኢየሱስ ክርስቶስም ይለቃል። እንቅልፍ አጥታችሁ የምትተኙ ዛሬ ነፃ የሰማይ አምላክ ያወጣችኋል። እመኑ። ስለዚህ እጆቻችሁ የሚያማችሁ ቦታ ያዙ፣ ውሃ ያዙ። በጌታ በኢየሱስ ክርስቶስም በግፊት የሚታመሙ እግዚአብሔር ሆይ እጆቻቸው ጭኖ ያሉ፣ ምግብ መመገብ ያቃታቸው፣ የፈለጉትን ነገር መመገብ ያቃታቸው፣ የፈለጉትን እንቅልፍ እንዳይተኙ የተከለከሉ በኢየሱስ ክርስቶስ ስም እግዚአብሔር ካንተ ዘንድ የፈቀድካቸው ነገር ሁሉ ጤንነቶቻቸው ሁሉ እንድትመልስ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ በጨጓራ በሽታ የሚታመም ይሄ ጨጓራ በሰላም መስራት እንዲቀጥል፣ የማይሰራ እንዲሰራ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። ይህንን ውሃ ስጠጡ በጨጓራ በሽታ የሚታመም ነፃ እንድታወጣ በኢየሱስ ስም ጸልያለሁ። በስኳር በሽታ የሚታመም ነፃ እንድታወጣ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዚች ደቂቃ ላይ እግዚአብሔር በኩላሊት በሽታ የሚታመም፣ በጨጓራ በሽታ የሚታመም፣ እንቅልፍ አጥቶ የሚያድር፣ ሰላም ያጣ፣ እረፍት ያጣ፣ በሁከት ውስጥ ያለ፣ ተስፋ የቆረጠ በጌታ በኢየሱስ ክርስቶስም ተስፋቸው እንድትመልስ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልያለሁ። እግዚአብሔር ሆይ ጸሎትን ስማ። ሃሌሉያ! እግዚአብሔር ሰምቶታል። ሰላም ለእናንተ ይሁን። ዛሬ የእናንተ ቀን ነው። እግዚአብሔር አምላክ አሁን የተናገርኩትን ቋንቋ ተጠቀሙ። የሚያማችሁ ቦታ ያዙ። በእምነት ያ ውሃ ጠጡ። ያንቺ የሚያስጨንቅ ግፊት ቆመዋል በኢየሱስ ስም። የሚያስጨንቅ ኩላሊት በሽታ ቆመዋል። እንቅልፍ አተሽ ግራ ቀኝ ማትይ በእውነት ዛሬ በሰላም ትተኛለሽ። እመኝ በኢየሱስ ስም። ሃሌሉያ። ስለዚህ ስጸልይ አሜን ብላችሁ በእውነት ወስናችሁ ወደ ጥፋት ከበሽታ ልትፈወሱ ብቻ ብላችሁ ቸኩላችሁ አድነን ዳግመኛ ወደ አመፅ እንዳልገባ ማለቱ ብቻ አይደለም። ነገር ግን ዛሬ አሳስባለሁ፣ ልታቋርጡ ዳግም ላታዩ ኃጢአትን መወሰን አለባችሁ። ከዛ ስትወስኑ እግዚአብሔር አምላክ ክብር ይገልጣል፣ ክንዱን ይገልጣል፣ ፈውሱን ያመጣል። ተዘጋጁ፣ ተዘጋጁ፣ ተዘጋጁ። ይህ ጸሎት ለመስማት አሁን የተጸለየው ጸሎት ለመስማት ተዘጋጁ። መጀመሪያ አስቡ። ዳግመኛ ወደ አመፅ ውስጥ ላትገቡ ከሰው ጋር እየተጣላችሁ መታረቅ ያስፈልጋል። ነገር ግን ኃጢአት የሚታያችሁ ቶሎ ብላችሁ መናዘዝ አለባችሁ። ዳግመኛ ወደ ኃጢአት ውስጥ ላትገቡ ነው። ከዛ በኋላ የጸሎት ስትሰሙ የሰማይ አምላክ የጠራኝ አምላክ እንደሚሰማኝ አምናለሁ። ተፈውሳችኋል እናንተ ሰዎች፣ እናንተ ሰዎች፣ ሴት ወንድ፣ የእግዚአብሔር ባሪያዎች ተፈውሳችኋል። ሰላም ለእናንተ ይሁን። እጆቻችሁ አንስታችሁ ጌታ እየተቀበላችሁ ጌታ ይባርካችሁ። ከጫት፣ ከሲጃራ፣ ከዝሙት፣ ገንዘብ ከመውደድ፣ ከክርክርና ከሐማት ነፃ እግዚአብሔር እንኳን አወጣችሁ። ሰላም ለእናንተ ይሁን። በሰላም ቆዩ። መቼ ነው ምንገናኙ? እግዚአብሔር ቅድም ብያለሁ። የእግዚአብሔር ጊዜ እስከምትመጣ እኔ እንደዚህ እያየው ነው ለየት ባለው አገልግሎት እንድቀርብ። እመኑ። እግዚአብሔር ስራውን ይሰራል። እመን። የጠራኝ አምላክ ስራውን ይሰራል። ሰው አይደለ የጠራኝ፣ እሱ ነው የጠራኝ። ሰው አይደለ የጠራኝ፣ በምኞት አይደለም ወገኖችም ወጥተን ጽሁፍ ጽፈን የምናወጣው እሱ ነው የጠራኝ። የጠራኝ ጌታ ስያየ ነው። እኔ እሱ ጠራኝ፣ እሱ ጠራኝ። ያው አንተ በዚህ ምድር ላይ ምን አለ አንተ ያው የእግዚአብሔር ነቢይ የተባልኩ ሰው እኔ የተጠራ ሰው ዘማች ዳንኤል ነኝ። ስለዚህ ሰላም ለእናንተ ይሁን። ስለዚህ ስትጸልዩ ብያለሁ። በእውነት የጠራኝ ጌታ አሳፍራችሁም፣ አሳፍርም።
ድንቅ ያደርጋል፣ ታምራት እንደሚያደርግ አው እውነት ነው ያለው እውነት ነው። የእግዚአብሔር ሰው የምትሉበት ሰዓትና ደቂቃዎች እግዚአብሔር አምላክ እንደሚያመጣ አትጠራጠር። ጊዜው የሚሄድ ይመስልሃል? አሁን ነው። አሁን ደቂቃ ውስጥ ነው። ተፈውሳችኋል እናንተ። ሰላም ለእናንተ ይሁን።